الحمد لله رب العالمين والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. أذكر نفسي وإياكم بإخلاص النية لله تبارك وتعالى. إن شاء الله እኔንም ሆነ እናንተን ንያችንን ለአላሁ ተዓላ ማጥራትን አስታውሳችኋለሁ። ኢንሻአላህ በባለፈው ደርሳችን ስለ ለይለቱል ቀድር ስላላት ክብር እና ስለ ሱረቱል ቀድር የተወሰኑ ነገሮችን አይተናል። ኢንሻአላህ አሁን ደግሞ ስለ ዝች ለይል መለያ ምልክቶች የምናይ ይሆናል። ወለይለቱል ቀድሪ ለሃ ዓላማቱን ተተመየዙ ቢሃ። ይህች ለይል ይህች ለይለቱል ቀድር የምትለይባቸው የሆኑ ምልክቶች አሏት። ሚንሃ ሩእየቱ ኑሪን ዐዚሚን ገይሪ ኑሪ ሸምሲ ወልከህሩባ። ከነዚህ ከምልክቶቿ መካከል በጣም ትልቅ የሆነ ብርሃን ይታያል። በጣም ትልቅ የሆነ ብርሃን ይታያል። ይህም ብርሃን ይህም ኑር ደግሞ የፀሐይ ብርሃን ወይም ደግሞ እንደምናውቀው ይህ የምናውቀው መብራት የዚያ ብርሃን አይደለም። ለየት ያለ የሆነ በጣም ትልቅ የሆነ ብርሃን ይታያል። አው ሩእየቱል አሽጃሪ ሳጅደተን ቢኢዝኒላህ፣ ወይም ደግሞ በአላህ ፍቃድ ዛፎች ለአላህ ስጁድ ሲያደርጉ ይታያሉ። አው ሰማዒ ሰውቲል መላኢከቲ አው ሙሳፈሐቲሂም፣ ወይም ደግሞ የመላኢካዎችን ድምጽ መስማት ሊሆን ይችላል። ከምልክቶቿ መካከል የመላኢካዎች ድምጽ ሊሰማ ይችላል። ወይም ደግሞ አንድ ሰው መላኢካዎች ሲጨባበጡት ሊያይ ይችላል። መላኢካዎችን ሊጨባበጥ ይችላል። እነዚህ ከምልክቶቿ መካከል የተወሰኑት ናቸው። ኢንሻአላህ አሁን ደግሞ ስለተወሰኑ አንዳንድ ለይለቱል ቀድር ላይ ስለሚባሉ ነገራቶች እናያለን። هذا تحذير شرعي واجب፣ ይህ በሸሪዓ ማስጠንቀቁ ግዴታ የሆነብን ነገር ነው። ይህም ደግሞ ቀውሉ መን የቁል፣ አንዳንድ አላዋቂ ሰዎች የሚሉት ንግግር አለ። የቁሉን ኢነ አልአቅዳር ተተገየሩ ፊ ለይለት ልቀድር፣ አቅዳሮች እኮ ወይም ደግሞ የተወሰኑ ነገራቶች እኮ ለይለቱል ቀድር ላይ ይቀየራሉ የሚሉ አንዳንድ አላዋቂ ሰዎች አሉ። ወሃዛ ፈሳዱን ዐዚም፣ ይህ ደግሞ በጣም ትልቅ የሆነ ጥፋት ነው፣ ትልቅ የሆነ ጥመት ነው። ወየንተሽሩ ሃዛ በይነ ናሲ ዐላ ወሳኢል ተዋሱል፣ በተለያዩ በ social media ዎች ሊሆን ይችላል፣ በተለያዩ መንገዶች ይህም ነገር ደግሞ አቅዳሮች ለይለቱል ቀድር ላይ ይቀያየራሉ የሚባሉት ንግግሮች የሚለው ንግግር በጣም በብዙ ሰዎች ዘንድ ይደርሳል፣ ይሰራጫል። ይህም በምን ምክንያት ነው? ቢሰበቢ ጀህሊሂም ወቡዕድህም ሚን ዲን፣ ከጅህልና ከአለማወቅ የተነሳና ከዲን ከመራቃቸው የተነሳ ይህንን ንግግር ያሰራጩታል። ላኪን ተቅዲሩላሂ ላ የተገየር፣ የአላሁ ተዓላ ውሳኔ አይቀየርም። ወመሺአቱሁ ላ ተተገየር ወዒልሙላሂ ላ የተገየር፣ የአላሁ ተዓላ ውሳኔውም ይሁን መሺአው ፍላጎቱም ይሁን እንደዚሁም የአላሁ ተዓላ ዒልም አይቀያየርም። ፈሃዘ ልከላሙ አለዚ የቁሉነህ ضد ዲን፣ የዲን ተቃራኒ ነው። ዲን በመጣበት ተቃራኒ ነው። እነዚህ ሰዎች አላዋቂ የሆኑ ሰዎች የሚናገሩት ንግግር። ለይለቱል ቀድር ማዕናሃ ፊል አስል፣ ለይለቱል ቀድር ትርጉሟ መጀመሪያ ምንድነው? አይ ለይለቱ ሸረፊል ዐዚም። አልቀድር ማለት አሸረፊል ዐዚም ትልቅ ልቅና ያላት የሆነች ቀን ማለት ነው የተፈለገበት እንጂ ስለ ውሳኔ ጋር ወይም የአላሁ ተዓላ ውሳኔ ጋር የሚያገናኘው ነገር የለም። ለይሰ ማዕናሁ ተተገየሩ አቅዳሩና ፊ ሀዚሂ ለይላ፣ ላ፣ በዚች ለይል የተወሰኑ ውሳኔዎች ይቀያየራሉ ማለት አይደለም። ሃኡላኢ ልጁሃል የቁሉን ለይለቱል ቀድሪ ሱሚየት ቢዛሊክ ሊአነ አቅዳረና ዩምኪኑ አን ተተገየረ ፊ ሀዚሂ ለይላ። እነዚህ አላዋቂ ሰዎች ምን ይላሉ? ለይለቱል ቀድር ተብላ የተሰየመችው እኮ ይች ለይል በዚያች ለይል ለእኛ የተወሰኑ ውሳኔዎች ስለሚቀየሩ ነው ወይም መቀየራቸው ስለሚያመች ነው ይላሉ። አዑዙ ቢላህ። ሲጀመር ለይለቱል ቀድር ማለት ለይለቱ ሸረፊል ዐዚም ነው ብለናል። ላቅ ያለ የሆነ ደረጃ ያላት ወይም ደግሞ የተላቀች የሆነች ለይል መሆኗን የሚገልጽ ነው ይህ ቃል ለይለቱል ቀድር ብሎ ማለት። كما نقله جمع من المفسرين عن الزهري، كما أننا نقول النبي صلى الله عليه وسلم ذو قدر أي ذو شرف وجاه عظيمين።
ልክ ነቢዩን ዓለይሂ ሰላቱ ወሰላም ዙ ቀድሪን ዙ ጃሂን ብለን እንደምንገልጻቸው ይህችም ለይል የተከበረች መሆኗን የሚገልጽ ቃል ነው። ولقد كتب الله عز وجل وقدر كل ما يجري في هذا العالم። አላሁ ተዓላም በአዘል እዚች ዓለም ላይ የሚከሰቱ ነገራቶችን ወስኗል። فلا تتغير مشيئة الله سبحانه፣ የተጥራራ የሆነው ጌታችን አላሁ ተዓላ መሺአው ደግሞ አትቀያየርም። ولا راد لما أراد جل جلاله፣ ላቅ ያለው የሆነው ጌታችንም ደግሞ የወሰነውን ውሳኔ የሚመልስ የለም። وليس كان خافيا عليه تعالى شيء بدا له الآن፣ ወይም ደግሞ ምን ማለት አይደለም፣ አላሁ ተዓላ ያላወቀው ነገር ወይም የተደበቀበት ነገር ነበርና አሁን ግልጽ ሆኖለት ከዛ ውሳኔውን ቀየረ ማለትም አይደለም። ሓሻህ፣ ይህ በአላሁ ተዓላ የሚያመች አይደለም። በል ذلك من أውصاف المخሉቃት፣ ይህ የሆነ ነገር ተደብቆብን ከዛ ያ ነገር የተደበቀብን ነገር ግልጽ ሲሆንልን ውሳኔያችንን መቀየር ይህ የኛ የፍጡራኖች ባህሪ እንጂ የአላሁ ተዓላ ባህሪ አይደለም። وهو سبحانه وتعالى ليس مقيدا بالزمان ذاتا وصفات። አላሁ ተዓላ በእውነታውም ይሁን በባህሪያቶቹም ይሁን በጊዜ የተገደበ አይደለም። كما أنه ليس ساكنا في مكان ولا جهة። አላሁ ተዓላ አቅጣጫም ላይ ይሁን ቦታም ላይ ይሁን ነዋሪ እንዳልሆነው ሁሉ وهو سبحانه وتعالى ليس مقيدا بالزمان ذاتا وصفات። አላሁ ተዓላ በእውነታውም ይሁን በባህሪያቶቹ ከጊዜ ጋር በጊዜ ሙቀየድ የሆነ በጊዜ የተገደበ አይደለም። كما أنه ليس ساكنا في مكان ولا جهة፣ ልክ ቦታም ላይ አቅጣጫም ላይ ነዋሪ እንዳልሆነው ሁሉ። والدليل على ذلك من القرآن قوله تعالى ما يبدل القول لدي። አላሁ ለዚህም ማስረጃችን አላሁ ተዓላ በቁርአን ما يبدل القول لدي ብሎናል። قال ابن جرير الطبري في تفسيره፣ አልኢማም ኢብኑ ጀሪር الطበሪይ ተፍሲራቸው ላይ ስለዚህ የቁርአን አንቀጽ ምን አሉ? عن مجاهد፣ ከሙጃሂድ ይዘው في معناه ስለዚህ የቁርአን አንቀጽ ትርጓሜ ሲናገሩ قد قضيت ما أنا قاض፣ እኔ ወስኛለሁ እያለ ነው አላሁ ተዓላ። በአዘል ሁሉንም ነገራቶች እንደወሰነ እየተናገረ ነው። وأما قوله تعالى ادعوني أستجب لكم فمعناه أطيعوني أثبكم። አላሁ ተዓላ በቁርአን ادعوني أستجب لكم ማለቱ ደግሞ ዱዓ አድርጉ፣ ጥሩኝ፣ ለምኑኝ ይቀበላችኋለሁ ማለቱ ደግሞ ትርጉሙ አሉ أطيعوني أثبكم፣ ታዘዙኝ ምንዳን እሰጣችኋለሁ ማለት ነው አሉ። وليس معناه أن الله يغير مشيئته لأجل دعاء أحد لا፣ ምን ማለት አይደለም። አንድ ሰው ዱዓ ስላደረገ ለዚያ ሰው ዱዓ ሲባል አላህ መሺአውን ይቀይራል ማለት አይደለም። ኢነማ እናንተ ታዘዙኝ፣ ጣዓ አድርጉኝ፣ ሰዋብን እሰጣችኋለሁ ማለት ነው አሉ። وكذلك معنى قوله تعالى أجيب دعوة الداع إذا دعان የሚለው የቁርአን አያ ደግሞ አሉ أي أثيب الطائع على طاعته الموافقة للشرع፣ አንድ ዱዓን አድራጊ ዱዓው ሸሪዓ ጋር እስከተስማማ ድረስ በዚያ ባደረገው ዱዓ ሰዋብን እሰጠዋለሁ፣ ምንዳን እሰጠዋለሁ ማለት ነው አሉ። وقال بعض المفسرين وهذا الوعد بالإجابة مقيد بالمشيئة። ይህም ደግሞ أجيب دعوة الداع ሲል አላሁ ተዓላ የተጣሪን ጥሪ የዱዓ አድራጊን ዱዓ እቀበላለሁ ማለቱ ምንድነው አሉ? مقيد بالمشيئة ከመሺአ ጋር በመሺአ የተገደበ ነው። أي أن الله يستجيب لكم إن شاء፣ አላሁ ተዓላ በአዘል ከፈለገ ዱዓችሁን ይቀበላችኋል። كقوله سبحانه فيكشف ما تدعون إليه إن شاء እንደሚለው የቁርአን አንቀጽ። من حديث رسول الله صلى الله عليه وسلم روى مسلم في صحيحه أن رسول الله صلى الله عليه وسلم قال፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሙስሊም በዘገቡት ሐዲስ ላይ سألت ربي لأمتي ثلاثا፣ ጌታዬን ለኡመቶቼ ሶስት ነገራቶችን ጠየቅኩት አሉ። فأعطاني ثنتين فمنعني واحدة፣ ሁለቶችን ሰጠኝ፣ فمنعني واحدة፣ አንዷን ግን ከለከለኝ አሉ። سألته ألا يهلك أمتي بالسنة أي بالمجاعة፣ ምን ጠየቅኩት አሉ? ኡመቶቼን በረሃብ እንዳይገልብኝ ወይም እንዳያጠፋብኝ ጠየቅኩት አሉ። بالسنة العامة يعني ዓማህ በሆነች ረሃብ፣ ሁሉንም የምታዳርስ በሆነች ረሃብ ኡመቶቼ እንዳያጠፋብኝ ለመንኩት። فأعطانيها፣ ይህችንም ሰጠኝ አሉ። وسألته ألا يسلط عليهم عدوا من غيرهم فيستأصلهم፣ እንደዚሁም ከነሱ ውጭ የሆነን ባሪያ በእነሱ ላይ አድርጎባቸው እንዳይጠፉ ጌታዬን ጠየቅኩት። فأعطانيها፣ ይህችንም ሰጠኝ አሉ። وسألته ألا يجعل بأسهم بينهم فمنعنيها፣ በመካከላቸው ጦርነት ወይም ደግሞ ግጭት እንዳይከሰት ጠየቅኩት። فمنعنيها፣ ይህችን ግን ከለከለኝ አሉ። قال يا محمد፣ ሙሐመድ ሆይ ብሎ አለኝ፣ إني إذا قضيت قضاء فإنه لا يرد፣ እኔ የሆነን ውሳኔ ከወሰንኩኝ አይመለስም፣ ያ ውሳኔ አይቀየርም ብሎ አለኝ አሉ። قال الغزالي: فإن قيل فما فائدة الدعاء مع أن القضاء لا مرد له، أي الله لا يغير مشيئته። አልኢማሙ አልገዛሊይ ታዲያ ምን አሉ? አንድ ሰው ብሎ የሚል ከሆነ ዱዓ ማድረጋችን ታዲያ ምንድን ነው ጥቅሙ? ውሳኔ የማይቀየር ከሆነ፣ አላሁ ተዓላ ውሳኔውን የማይቀይር ከሆነ ምንድን ነው ጥቅሙ ብሎ ካለ፣ قلنا فاعلم أن من جملة القضاء رد البلاء بالدعاء። ምን አሉ አልኢማሙ አልገዛሊይ? ብለን እንላለን፣ እወቅ ከቀዳእ መካከል ወይም ደግሞ ከውሳኔዎች መካከል رد البلاء በላእን መመለስ፣ በዱዓ በላእን መመለስም ይካተታል አሉ። أي قد يكون شاء الله لهذا العبد፣ አላሁ ተዓላ ለዚህ ባሪያ፣ ዱዓ ላደረገው ባሪያ ምን ሽቶለት ወስኖለት ሊሆን ይችላል? أن يدعو፣ ዱዓ ሊያደርግ ሽቶለት ሊሆን ይችላል። وشاء أن يكون ذلك مستجابا፣ ያ ዱዓውም ደግሞ ከአላህ ዘንድ ተቀባይነት እንዲያገኝ አላህ ሽቶለት ሊሆን ይችላል። وشاء لهذا العبد فيرفع أو يدفع البلاء عنه፣ በዚህም በዱዓው ደግሞ ያ የመጣበት በላእ ሊነሳለት ወይም ደግሞ ሊያገኘው የሚችል የሆነ በላእ እንዳያገኘው አላሁ ተዓላ በዚህ መልኩ ሽቶለት ሊሆን ይችላል። بسبب الدعاء፣ በዚያ ባደረገው ዱዓ ማለት ነው። فالدعاء سبب لرد البلاء፣ ታዲያ ዱዓ በላእን ለመመለስ ምንድነው? ሰበብ ነው። فالدعاء سبب لرد البلاء ووجود الرحمة፣ በላእን ለመመለስና እንደዚሁም ደግሞ ራሕመትን ለማግኘት ዱዓ ሰበብ ነው። كما أن الماء سبب لخروج النبات من الأرض፣ ልክ አንድን አትክልት እየተንከባከብን ውሃ በምናጠጣበት ጊዜ በዚያ ውሃ አማካኝነት ያ እጽዋት እንደሚያድገው ሁሉ ዱዓም በላእን ለመመለስ እንደዚሁም ራሕማን የአላሁ ተዓላን እዝነትን ለማግኘት ሰበብ ነው አሉ። فيجب التحذير من اعتقاد أو قول إن الأقدار تتغير። ስለዚህ ከሚሉ ሰዎች ወይም አንዳንድ ሰዎች የሚሉትን ንግግር፣ በዚች ላይ አላሁ ተዓላ የወሰነው ውሳኔ ይቀየራል የሚለውን ንግግር ማስጠንቀቁ፣ ይህ ንግግር እንደማይባል ማሳወቁ ግዴታ ነው ማለት ነው። أو إن الدعاء يغير مشيئة الله፣ ወይም ደግሞ የአላሁ ተዓላን መሺአ ዱዓ ይቀይረዋል የሚሉ ሰዎች ንግግር፣ ከዚህ ንግግር ማስጠንቀቁ ግዴታ ይሆናል። ومعتقد ذلك أو قائله ليس بمسلم፣ ይህንንም የሚል ሰው ወይም ደግሞ ይህንን የሚያምን ሰው፣ ዱዓ የአላሁ ተዓላን ውሳኔ ይቀይራል የሚል ሰው ወይም ደግሞ የአላህ ውሳኔ ይቀያየራል የሚል ሰው ሙስሊም ሊሆን አይችልም። ليس على عقيدة المسلمين፣ የሙስሊሞች ዓቂዳ ላይ አይደለም። والله الهادي إلى سبيل الرشاد فيهدي من يشاء من العباد وحسبنا الله ونعم الوكيل. والسلام عليكم ورحمة الله وبركاته.
هل هلال.